ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ማኅበረ ቅዱሳን በ2017 ዓ.ም 8418 የግቢ ጉባኤ ተማሪዎችን የአብነት ትምህርት እንዲማሩ አደረገ። ማኅበረ ቅዱሳን በግቢ ጉባኤያት አገልግሎት ማስተባበሪያ በኩል በዘንድሮ ዓመት የአብነት መምህራንና የመማሪያ ቦታ በማመቻቸት በማዕከላት 8418 የግቢ ጉባኤ ተማሪዎችን እንዲማሩ ማድረጉን የግቢ ጉባኤያት አገልግሎት ማስተባበሪያ አስታውቋል። ይህም ማኅበሩ ካከናወናቸው በርካታ ክንውኖች ውስጥ የሚጠቀስ መሆኑ ተነግሯል። በተሰጠው የአብነት ትምህርት ተምረው ለክህነት የደረሱ 307 የግቢ ጉባኤ ተማሪዎች የዲቁና ማዕረግ መቀበላቸውንም ማስተባበሪያው ገልጿል። በተጨማሪም ተማሪዎቹ ከዓለማዊ ትምህርታቸው ጎን ለጎን የአብነት ትምህርቱን በልዩ ልዩ ማዕከላት በሚገኙ የግቢ ጉባኤያት መከታተላቸው ተገልጿል። በማኅበረ ቅዱሳን አዲስ አበባ ማዕከል አራቱ ማስተባበሪያዎች በችግር ለተጋለጡ ወገኖች ድጋፍ አደረጉ። በማኅበረ ቅዱሳን አዲስ አበባ ማዕከል አራቱ ማስተባበሪያዎች ከሰንበት ትምህርት ቤቶች ጋር በመተባበር በችግር ለተጋለጡ ወገኖች ልዩ ልዩ ቁሶችን ድጋፍ ማድረጋቸው ታውቋል። ድጋፉ አንድ ብርድ ልብስ ለአንድ ጎዳና ነዋሪ በሚል መሪ ቃል በጋራ መከናወኑ ተገልጿል። በመርሃ ግብሩ ከአረጋውያን በተጨማሪ ማየት የተሳናቸው ወገኖችም ድጋፍ ተደርጎላቸዋል ነው የተባለው። ድጋፉ ከሌላ ቤተ እምነት ተመልሰው የተጠመቁና ምንም የሌላቸው ተጠማቂያንን ታሳቢ ያደረገ እንደሆነም ለማወቅ ተችሏል። በስተመጨረሻም ድጋፉ የተደረገላቸው አካላት ስለተደረገላቸው የአገልግሎት ድጋፍ ምስጋናቸውን አቅርበዋል። መረጃው በማኅበረ ቅዱሳን አዲስ አበባ ማዕከል የተገኘ ነው። በመጪው ቅዳሜና እሁድ የማኅበረ ቅዱሳን ልዩ ልዩ ማዕከላት ጠቅላላ ጉባኤያቸውን በስፋት እንደሚያከናውኑ ተገለጸ። ማኅበረ ቅዱሳን ቅድስት ቤተ ክርስቲያን የመሪነት ሚናዋን ስትወጣ ለማየት በመላው ዓለም በሚገኙ ልዩ ልዩ ማዕከላቱ እያገለገለ መሆኑ ይታወቃል። ማዕከላቱ ከዓመታዊ የእቅድ አፈጻጸምና ግምገማቸው ባለፈ የ2018 ዓ.ም እቅድ ማቀድን ጨምሮ የልምድ ልውውጥ የሚደረግ መሆኑም ተመላክቷል። ከዛሬ ሐምሌ 11 ምሽት ጀምሮ እስከ ሐምሌ 13 ቀን 2017 ዓ.ም ድረስ ጠቅላላ ጉባኤያቸውን ከሚያከናውኑ ማዕከላት መካከል በማኅበረ ቅዱሳን የባህር ዳር ማዕከል፣ ወልቂጤ፣ ሐረር፣ ጅግጅጋ፣ ጂማ፣ በደሌ፣ አዳማ፣ ደብረ ብርሃን፣ ከሚሴ፣ ዲላ፣ ባሌሮቤ፣ ደብረ ማርቆስ፣ ሰቆጣ፣ ቦንጋ፣ አውሮፓና አውስትራሊያ ማዕከላት ይገኙበታል። በተያያዘም የወልዲያ ማዕከል ጠቅላላ ጉባኤውን ሐምሌ 12ና 13 ቀን 2017 ዓ.ም ድረስ እንደሚያከናውን አስታውቋል። ጉባኤው ብፁዓን አባቶች ጨምሮ ጥሪ የተደረገላቸው እንግዶችና ከሁሉም ወረዳ ማዕከላት የተውጣጡ አባላት እንደሚገኙበትም ይጠበቃል ነው የተባለው። በስብከተ ወንጌል ተደራሽነት ዙሪያ የልምድ ልውውጥና የምክክር መርሃ ግብር ተካሄደ። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት የራያ ቆቦ ወረዳ ቤተ ክህነት በሀገረ ስብከቱ ከሁሉም ወረዳ የተውጣጡ የስብከተ ወንጌል ኃላፊዎችን ያካተተ የልምድ ልውውጥና የምክክር መርሃ ግብሩን አካሂዷል። በመርሃ ግብሩ የሁሉም ወረዳ ቤተ ክህነት የስብከተ ወንጌል ክፍሎች የአገልግሎት እንቅስቃሴያቸውን ሪፖርት አቅርበው ውይይት ተደርጎበታል። በስብከተ ወንጌል ተደራሽነት የሚስተዋሉ ችግሮችና መፍትሄዎቻቸው ዙሪያም ምክክር ማድረጋቸው ተነግሯል። የሀገረ ስብከቱ የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ከወረዳ ቤተ ክህነቱ ጋር በመተባበር ባዘጋጁት በዚሁ መርሃ ግብር የሐዋርያዊ ተልእኮ ስልጠና መሰጠቱም ተገልጿል። ይህ በእንዲህ እንዳለ በሀገረ ስብከቱ ጉባ ላፍቶ ወረዳ ቤተ ክህነት ከ14 አብያተ ክርስቲያናት ለተውጣጡ 86 ካህናት ለአንድ ቀን ስልጠና መስጠቱን አስታውቋል። መረጃውን ከሀገረ ስብከቱ ማህበራዊ ገጽ ላይ ተመልክተናል። ቅድስት ቤተ ክርስቲያን በተፈራ ኃይሉ ጠቅላላ ሆስፒታል የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመቅረፍ አጋርነቷን ገለጸች። በዋግኽምራ ሀገረ ስብከት የሚገኘው ተፈራ ኃይሉ ጠቅላላ ሆስፒታል የሚሰጠው የሕክምና አገልግሎት ይሻሻል ዘንድ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስን ጨምሮ የሆስፒታሉ ዋና ስራ አስኪያጅ አቶ ታምሩ ቢምረው እንዲሁም ሌሎች አካላት በተገኙበት ሐምሌ 10 ቀን 2017 ዓ.ም በሆስፒታሉ ጉብኝት ተደርጓል። ብፁዕነታቸው በሆስፒታሉ የሚስተዋሉ ችግሮችን ለመቅረፍ ማህበረሰቡን ያሳተፈ ውይይት ያስፈልጋል ብለዋል። ሆስፒታሉ ያለበትን ደረጃ በመገንዘብ እንደ ቤተ ክርስቲያን የሚቻለውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውንም ብፁዕነታቸው ገልጸዋል ነው የተባለው። በተፈጠሩት የሆስፒታሉ የአገልግሎት አሰጣጥ ችግሮች በይፋ ይቅርታ የጠየቁት የሆስፒታሉ ዋና ኃላፊ አቶ ታምሩ ቢምረው በቀጣይ በጋራ በመሆን የተሻለ ስራ ለመስራት የውይይት መድረክ እንደሚመቻችም ጠቁመዋል። ዘገባው የዋግኽምራ ኮሚኒኬሽን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።